ሲጣፍጥ።
ባይዳርን ቆይሎሜ ከወሎ ልጅ ከዳሜ የለም።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ።
እሱን ስትገረፍ ታወራዋለህ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ ደህና ነኝ። ክብሩ ይስፋ። ባላችሁበት ሰላማችሁ ብዝት ትበልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እዚህ ጋር የ50 ብር ካርድ አለ። ከዚህ በኋላ ደግሞ ሶስት የ50 ብር ካርድ አለ። ቪዲዮን እስከ መጨረሻ ማየት እንዳትረሱ። እናንተን ዘና ፈታ ያደርጋል ብዬ ያሰብኩት ቪዲዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ።
መንታ ልጅ ገባ።
እንዲህ ነው የኛ style hop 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 እንዲህ።
ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መቀላቀል እንዳትረሱ። እንደውም ደግሞ እንደተለመደው ይህን ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ። ይመቻል።
ሲጣፍጥ።
ሲጣፍጥ።
Oh my God!
አይ መግማት መግማማት አለች እማማ ዝናሽ።
አይ መግማት መግማማት፣ አይ መግማት መግማማት።
አሁን ዛሬ ነው ያረገዝኩት። ሆዴን እየቆረጠኝ ነው። ዛሬ ነው ያረገዝኩት። በቃ ሆነ ሆነ።
ይሁን አለ።
ሆነ።
አረገዘች በቃ።
አሜን አሜን አሜን። አንድ አይደለም ቃል አለኝ እኔ መንታ ልጆች ነው የምወልደው።
ይሁና።
እግዚአብሔር የሚያገለግሉ ልጆች።
ሁለት።
ተወራርጄ ነው የመጣሁት። አዎ።
በኢየሱስም ሆነብሽ።
አሜን።
መንታ ልጅ ገባ።
አሜን። እሺ እመጣለሁ።
ይሁን አለ።
ሆነ።
እኛ ደጋግመን አይተናል። ይኸውልሽ መንታ መንታ ስታቅፍ እንዲህ ይዘሻቸው ነይ።
አሜን። ይዤ ነው የምመጣው።
ካላጋማ ዳማሻ።
አሜን።
አባቱ ግን ማን ነው የሚሆነው? አስባችሁታል? ግን እነዚህ ልጆች ሲወለዱ ለምሳሌ ስሙ ቢኒያም ከሆነ ቢኒያም መንፈሱ ያው መንፈስ ነው አባቱ።
ከአባይ ዳር እንኮይ ሎሜ ከወሎ ልጅ ከጋሜ የለኝ የሚለኝ ማነው ብባልም አላምንም።
ከአባይ ዳር እንኮይ ሎሜ ከወሎ ልጅ ከዳሜ የለም የሚለኝ ማነው ካለም አላምን።
የኢትዮጵያ ኢኮኖሚ ራሱ እንደዚህ አልወረደም። ምን የኢትዮጵያ ኢኮኖሚ እ? የኔቪው ራሱ እንደዚህ አልወረደም።
እንዳይርበኝ ቁርሴን እንዳይበርደኝ ልብሴን።
እንዳይበርደኝ ልብሴን ነው ወይስ
ኧረ በስመ አብ።
እንዳይበርደኝ ልብሴን።
ሐኪምሽ የባህል ሐኪምሽ።
ኧረ ፈጣሪ ልብሴን ነው ያለችው።
ይድረስ ለሰው ልጆች ሰላምና ጤና።
አንዴ እናት አንዴ እናት ግጥም ነው።
ማን አለኝ ያለሱ ለሰው ሰው ነው ልብሱ።
የራስሽ ጉዳይ።
የሴት ራሰ በራ አይደለሽ እንዴ?
መሄጃ የላቸውም ብላችሁ አይደለም እንደዚህ የምትጫወቱብን።
እንዳይበርደኝ ልብሴ ነው ወይስ እንዳይበርደኝ? ኧረ ግጥም፣ ኧረ ግጥም፣ ኧረ ልብስ እንዴት ይበርደዋል?
በሰለጠነ ዘመን ለትግራይ ሕዝብ ሆነ ለማንም አይጠቅምም በደላ ህይወት አያስገርምም ወይ የትግራይ ሰው በደላ ዘመን አያስገርምም ወይ አያስፈልግም።
የኢትዮጵያ ዘፈን 2025። ከማስታወቂያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። አዎ፣ ማስታወቂያን ሰምተን እንመለሳለን። የትም እንዳትሄዱ።
ተልከሰከሰች ካደች።
እሷማ መች ተልከሰከሰች። መማገጥ ጌጥ መዋረድ ከፈለጉ ይባልጉ የሚሎት ድርጅታችን በአዲስ ዓመት የትም እየተልከሰከሱ እንዲያሳልፉ መልካም ምኞቱን ይገልጻል። እየማገጡ ትዳሮንና ልጆችዎን በትነው በመኖሮ ነውረኛ ተብለው ከመሸለም ወዲያ ምን ደስታ አለ? መማገጥ ድሮ ቀረ በሚል ልክፍት ታስረው ከሆነም አይነ ስቦትን ብለን እናነቃዎታለን። ከዛማ ከማያውቋት ወይም ከማያውቁት ጋር አልጋ ላይ ተጋድመው እጅ ከፍንጅ እናስይዞታለን። ካሻው በቪዲዮ።
ከፈለጉም በፎቶ አጅበን ነውሮትን አደባባይ ላይ እናወጣዋለን። ስለ በሽታ አይስጉ፣ ቢደፋዎትስ ምን እንዳይሆኑ። በነፃ መስመር 000 ይደውሉ። ያሉን የድብቅ ቤት አልጋዎች ጥቂት በመሆናቸው በአፍጢሞ እስኪደፉ ድረስ በመሮጥ ቀድመው ይመዝገቡ። እየተርመጠመጡ ይማግጡ።
ተርከሰከሰች፣ ካደች።
አንቱ ከንቱ የመማገጫ ማዕከል።
ከማስታወቂያ በኋላ ተመልሰን መተናል። ካርድ አለ እዚህ ጋም፣ እሱም መሙላት እንዳትረሱ። ቪዲዮን እስከ መጨረሻ ማየት እንዳትረሱ። ጓደኛ ማለት እንደዚህ ነው። በልደቱ ቀን አይፎን ስልክ surprise ተደረገ ማለት ነው። በቃ ጓደኝነት እንደዚህ ነው። አሮጌውን ስልክ ሰበረው፣ አይፎን መጣ፣ አይፎን መጣ። ባዶ ነው።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
ግልጽ ግልጹን በቃ ስራቸውን ተናገሩ በቃ።
እኔ ቴዎድሮስ ተስፋዬ እባላለሁ። ድንቅ የፊልም actor ነኝ። በአንድ ፊልም 100 ሚሊዮን ዶላር እየተከፈለኝ ነው። የኢትዮጵያን ታሪክ እየሰራው በፊልም መልክ በዓለም ላይ ተጽዕኖ እየፈጠርኩ።
100 ሚሊዮን ዶላር! ኧረ ሳክስ፣ ኧረ ሳክስ። ኧረ ተው።
Oh my God.
ሽንኩርት በእንግሊዝኛ ምንድን ነው?
ሽንኩርት tomato።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
በነገራችን ላይ meme የሚሰሩት በሪፍት ቫሊ ባትሰሩ ደስ ይለኛል። እውነት ይበቃል።
የምማረው engineering ነው። የድሃ ልጅ ነኝ። ኢትዮጵያ ውስጥ ነው የምኖረው። እስኪ አሁን የትኛው motivational speaker ነው ተስፋ እንዳልቆርጥ የሚያደርገኝ?
ማን አዘዋል? እሸቱ ነዋ።
ደስተኛ ካልሆንክ በህይወት ለውጠዋ፣ ለውጠው bro። አሁን ባለህበት ቦታ ደስታ ካልተሰማ፣ አሁን ባለ ነገር ካልኮራ፣ በህይወት ትርጉም ከጠፋ ምን ትጠብቃለህ? ለውጠው bro።
ሰላም ሰላም ሰላም፣ ባለሱቅ እንደምን አለ?
አለን አለን። ሰላም boss።
አለሁልህ። 1 ሚሊዮን ብር ከምሰጥህና 1 ሚሊዮን ጓደኛ ከምሰጥህ?
1 ሚሊዮን ጓደኛ ብትሰጠኝ ይሻላል።
እንዴት፣ ብሩ አይበልጥም እንዴ?
አይ አልፈልግም። ምክንያቱም 1 ሚሊዮን ጓደኛ ቢኖረኝ ከእያንዳንዳቸው 10 10 ብር ብቀበል 10 ሚሊዮን ይሆንልኛል።
እሺ።
ያ 10 ሚሊዮን ደግሞ የሆነ እቃ አምጥቼበት ሁለት ሁለት ብር ብሸጥ ወደ 20 ሚሊዮን ብር ይሆናል።
ወዮ!
ፉጨት የት ልትሰሚ ትችያለሽ? ሰው በተሰበሰበበት ቦታ፣ ሰው በተሰበሰበበት ቦታ ለምሳሌ?
የሆነ ለቅሶ ቦታ ወይም ብቻ።
ለቅሶ ቦታ። እንደ ሰፈሩ ነው እኮ ለቅሶ። በፉጨት ሊሆን ይችላል የሚለቀሰው።
አንዳንድ ቦታ አለ።
ለቅሶ ቦታ ፉጨት ሬሳውን ለማስነሳት ነው ወይስ?
Hello.
Hello.
ሜላት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
የኤርሚያስ ወንድም ነኝ። ሀይሌ ቲክቶከሩ አወቅሽኝ?
አዎ አውቄያለሁ።
የበዓል ዕለት መታችሁ ነበር አይደል ቤት?
አዎ ቤት መተን ነበር።
እና በበዓል ዕለት ማግስት ማለት ነው ብር ጠፍቶብኛል። አልጋ ላይ የነበረ ብር ጠፍቶብኛል። 2000 ብር።
ምን አልከኝ?
2000 ብር። ይኸው እኛ ቤት ማንም ሰው ብር አይነካም። አንቺ ከመጣሽ በኋላ ብር ጠፍቶኛል። 2000 ጥሬ ብር አልጋ ትራስ ላይ አድርጌው ነበር።
ቆይ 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 ቆይ፣ ምንድን ነው የምታወራው?
አዳምጪኝ፣ አትለፍልፊ፣ ዝም በይ። ይኸውልሽ
ኧረ አንተ ራስህ ዝም በል። ስለምን ብር ነው የምታወራው?
ዝም በይ። ምንም ይኸውልሽ፣ አንቺ እኛ ቤት ማንም ብር አይነካም። አንቺ ነሽ የዛለት የባለት የመጣሽው።
ብሩን የትም አስቀምጠው የትም እኔ ምንም አውቀው ነገር የለም። ስለምንድን ብር ነው የምታወራው?
ዝም በይ። ማስመሰልማ ትችይበታለሽ። አዳምጪኝ መጀመሪያ የሆነ ሰዓት
ይኸውልህ የኔ ወንድም እኔ አንተን ማስቀየም አልፈልግም። ገብቶሃል አይደለ? ስነ ስርዓት ይኖርህ፣ በስነ ስርዓት አናግረኝ።
ይኸውልሽ አዳምጪኝ፣ ዝም በይ። እኔ አትበይ።
አንተ አፍህን ዝጋ እሺ። እንዴ ምን አይነት ወሬ ነው የምታወራው?
ይኸውልሽ አዳም የሆነ ሰዓት ቆይ፣ ይኸውልሽ ኤርሚያስ ወጥቷል አልወጣም? ይሄን ብቻ ንገሪኝ እ
የሆነ ሰዓት ላይማ ወጥቶ ነበረ።
እኮ ወጣ እና ታዲያ የዛ ሰዓት ነው የበላሽው። የበላሽው የዛ ሰዓት ነዋ።
ወይኔ መድኃኒዓለም!
ኧረ መድኃኒዓለም ምናምን አትበይ፣ ሌባ ሌባ፣ ዝም በይ።
እንዴ ምንድን ነው የምታወራው? ይውጣ ታዲያ።
ይኸውልሽ አሁን እኔ ለእሱ አልነግረውም። አዳምጪኝ፣ ከነገርኩት ሌላ ነገር ነው የሚፈጠረው። ኤርሚያስ ካወቀ ሌላ ነገር ይፈጠራል። So ይኸውልሽ አሁን ገንዘቡን አምጪው።
ይኸውልህ የኔ ወንድም ትሰማኛለህ?
የእኔ ወንድም ምናምን አትበይ። ይኸውልሽ እኔ አላቅሽም። ሲጀመር ወንድሜ እንዳንቺ አይነት ሌባ ይኸውልሽ አዳምጪኝ፣ አዳምጪኝ፣ አዳምጪኝ ዝም ብለሽ
ምን አይነት ቀን ነው ዛሬ? በፈጣሪ ስም።
አረ ምን አይነት ቀን! አረ ሌባ እኮ ሲገኝ አይነ ደረቅ ነው። ሌባ ነኝ አይልም።
አንተ እኔ ሌባ ምን አይነት ወሬ ነው የምታወራው? ከርፉዛ።
ሰሚ ሰሚ፣ prank እያደረገች ነው፣ prank እያደረገች ነው። ተጫወተብሽ።
አሁን እናታችሁ ትቀልዳላችሁ እናንተ።
እንደዚህ ሙልጭ አርጓት prank። ኧረ ላሽ፣ ኧረ ላሽ እናቴ በጣም ነው የሚደብረው። ያውም የወንድም ሙት እንደዚህ ሙልጭ አርጓት prank። እና guys የዛሬ ቪዲዮን ይመስል ነበር። ቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ እና ቪዲዮም like ያላደረጋችሁ like ማድረግ እንዳትረሱ። ቀጣይ በተሻለ ቪዲዮ እንገናኛለን። እስከዛ ድረስ ባላችሁበት ሰላማችሁ ብዝት ትበልኝ፣ ሀገራችንም ሰላም ያርግልን። ቻው።